ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ የሐምሌ 1 2016 ዓ.ም ልዩ ዝግጅታችን ነው። ባሳለፍነው ሳምንት በሞት የተለየን ገጣሚ፣ ተርጓሚ፣ ደራሲና ጋዜጠኛ ነቢይ መኮንንን በቅዳሜ ወጎች ዝግጅታችን መዘከራችን ይታወሳል። ዛሬ ደግሞ ከነቢይ ጋር እስር ቤትን ከተጋሩ ውስጥ አንዱ የሆነው መቶ አለቃ ዮናስ አለማየሁን ጋብዘን ነቢይን ልናስበው ወደናል። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። ዮናስ ግብዣዬን ተቀብለህ ስለተገኘ በጣም እያመሰገንኩ ከነቢይ ጋር በእስር ወዳሳለፋችሁት ጊዜ ከማምራቴ በፊት ስለ ራስህ ተጨማሪ ከአድማጮች ጋር መተዋወቂያ የሚሆኑ መገለጫዎችን ብትጨምርልን።
እሺ፣ አመሰግናለሁ ወይዘሪት ርዕዮት። ስሜ የመቶ አለቃ ዮናስ አለማየሁ ታዬ ይባላል። የ21ኛው የሀረር ጦር አካዳሚ ምሩቅ መኮንን ነበርኩኝ። አሁን የምኖረው በዚህ በቨርጂኒያ State Falls Church አካባቢ ነው። ባለትዳር እና የሁለት የዩኒቨርሲቲ ምሩቃን ልጆች አባት ስሆን ከዚህ በፊት የምተዳደርበትም አባይ ገበያና ምግብ ቤት በሚል ላለፉት 23 ዓመታት በግል ስራ እተዳደር ነበር። በዚህም ጊዜ አብዛኛው ሰው እኔን የሚያቀኝ የነበረው በአባይ በሚለው ስም ነበረ። ያው ምክንያቱም ያንን የምጠቀምበትን ሬስቶራንት ስም አባይ ያልኩበት ምክንያት መጀመሪያ ወንዙን የፈለሰው ከህዝብ በፊት እና እኛም ተከትለን ወንዙን ተከትለን እኛም ወደ ስደት የገባ ነው እና ለምን ይሄንን ሱቅ በአባይ በሚል አንጠራም ተብሎ አባይ የሚል ስም ሰጠነው። አባይም ላለፉት 22 ዓመታት አንድ መፈክር ነበረኝ። ምክንያቱም ከዚህ በፊት ካይሮን አውቀው ስለነበረ የአባይ ለኢትዮጵያ ምንም ሳይጠቅም ለተሰደደበት አገር ሰፊ ግልጋሎት ይሰጥ ስለነበረ ያንን መፈክር አባይም ይገደባል ህዝቡም ይመገባል በሚል መፈክር ላለፉት 22 ዓመታት ያለማቋረጥ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ልሳን በነበረው ህብረት ሬዲዮ ጣቢያ በየሳምንቱ ቅዳሜ ይህንን መፈክር ላልተቋረጠ ዓመታት ይካሄድ ነበር። ይኸውም በተለያዩ ሚዲያዎች ሁሉ ተጠቅመን እንሰራበት እናሰራበትም ነበረና መጨረሻ ላይ እንግዲህ ከ22 ዓመት ጩኸት የመፈክሬ በኋላ ይኸው አባይ እንግዲህ ተገድቦ የመጀመሪያ ውሃ ሙሌቱን እስኪሞላ ድረስ ያለማቋረጥ ስኬት አድርጎ ያንን በማየቴ ደስተኛ ሆኛለሁ እና የኔ ማንነት በዚህ ይገለጽ።
እሺ፣ አመሰግናለሁ። እንግዲህ ወደ ተገናኘንበት ጉዳይ ደግሞ ስናመራ ያንተ የእስር ምክንያት ምን እንደነበር፣ በስንት ዓመተ ምህረት እንደታሰርክ፣ ከነብይ ጋር ደግሞ የተገናኛችሁበትን የመጀመሪያው ቀንም የምታስታውስ ከሆነ እሱን ደግሞ እስኪ ያጫውተን።
እኔ በደርግ ዘመነ መንግስት በ1970ዎቹ አካባቢ በመኮንነት ማዕረግ ከተመረቅን በኋላ በተለያዩ የስራ ዘርፎች ውስጥ ነበርኩኝና የትምህርት እድል አግኝቼ በመጀመሪያዎቹ የአንድ ጊዜ በዛ ጦር የቀዩ ጦር ጥንስስ የሚል በደርግ ተወጥኖ የነበረውን እሱን ለማሳካት ሲባል የተለያየን መኮንኖች በተለያዩ ሀገራት ስልጠና እንድናካሄድ ተልከን ነበር። እኔም ለአጭር የትምህርት ጊዜ በሃንገሪ ቡዳፔስት ለፖለቲካና ለወታደራዊ ትምህርት ተልኬ ነበረ። ከዛ በኋላ እንግዲህ እዛ እንደቆየሁ በአጋጣሚ የኢትዮጵያ በሰሜኑ ያለ ውጊያ ትንሽ ከበድ ያለ ስለሆነ መኮንኖቹ ተመልሰው እንዲመጡ የሚባል ትዕዛዝ ተሰጥተናል ተባልና በዛን ጊዜ የሶቪየት ህብረት አምባሳደር በነበረው በኮሎኔል ነሲቡ ታዬ ቡዳፔስት ድረስ መጥቶ እኔን በሁለት አጃቢዎች ጋር ይዞኝ በቀጥታ ያለምንም እንትን ወደ ሞስኮ ነበር የተወሰድኩት በግል አውሮፕላን። ከዛ በኋላ ጠየቅኩ ኮሎኔል ነሲቡን፣ ለምንድን ነው የምታመጣኝና በግል የታሰርኩ እንደዚህ የመጣሁበትን ምክንያት ልረዳ አልቻልኩም ስለው አይ እንግዲህ ጓድ ለገሰ አስፋው አንተ እንድትመጣ ስላዘዘኝ አንተን መላክ ብቻ ነው፣ ለዚህ ነው እዚህ ድረስ ይዤ የመጣሁና አሁን እነሱ በሚሰጡት መመሪያ መሰረት ወደ ኢትዮጵያ ትላካለህ አለኝ። ምንም የማውቀውም ነገር አልነበረ። ከዛ በኋላ አንድ ሳምንት በዚህ በዲፕሎማቲክ ሰፈር አለ ሞስኮ፣ እዛ አንድ ሳምንት ያህል ከቆየ በኋላ በአንድ አንቶኖቭ አውሮፕላን ከስድስት አጃቢ ጋር እና ኮሎኔል አሊ ሙሄ ይሁን ሙሜ የሚባል የአየር ኃይል የደህንነት መኮንን በሷ መሪነት በስድስት አጃቢ በአንድ አንቶኖቭ አውሮፕላን አዲስ አበባ ገባ። ክረምት ነው፣ ወደ ነሐሴ መጨረሻ ገደማ መስከረም ሊጠባ አካባቢ እዛ ገባሁ። ከዛ የደርግ ጽሕፈት ቤት ነው እንግዲህ የተወሰድኩት። በአንድ ትንሽ ቮልክስቫገን ሹፌር እና ሶስት አጃቢ የሚስጥር ፖሊሶች ባላቸው እነሱ ይዘውኝ ያው ደርግ ጽሕፈት ቤት ሄድኩ። በቀጥታም ለገሰ አስፋው ጋር ነበር የቀረብኩት። ሲመጣ በቃ እንደ ማበሻቀጥ አይነት ነገር አድርጎ የዛን ጊዜ እሱ ትዕቢት ነገር በማይችልበት ጊዜ እንትን አለ፣ እኛ ለትምህርት ስንልክህ አንተ የእኛ መንግስት ለመገልበጥ ከተለያዩ ቡድኖች ጋር ሴራ ታካሄድ ነበር። እዚህም የነበርክ ጊዜ አዋሽ አርባ አብዛኛዎቹ በቀይ ሽብር የሚፈለጉትን ሰዎች በምታስተምርበት ጊዜ ከለላ አድርገሃል የሚል ነገር ነበር ጥያቄ አደረጉልኝ። ከዛ በኋላ እንግዲህ ማታውኑ ወደ torture chamber የሚሉት አለ፣ አሰቃቂ የሆነ የግርፊያ ቦታ ማታውኑ ነው የተወሰድኩት እዛው ደርግ ጽሕፈት ቤት። ከዛ በኋላ በጣም በአሰቃቂ ሁኔታ በተለይ እግሮቼ ሁለቱ በቃ ብትንትናቸው እስኪወጣ ድረስ በቃ በጨለመ ምሽት ላይ በቃ በአሰቃቂ ሁኔታ ነበር torture አደረጉ። ሰውነቴ እስኪደማ ድረስ አሉ። ከዛ በኋላ አውጥቶ ቁጭ አደረጉኝ እና እዛንን ሕክምና እያገገምኩ ነበረ። ከዛ በኋላ አንድ ወር ከአንድ ሳምንት ያህል እዛ ደርግ ጽሕፈት ቤት ካስቀመጡኝ በኋላ ወደ ማዕከላዊ እስር ቤት ገባሁ። ወደ ጥቅምት ወር ይመስለኛል እንግዲህ እድሜም ጉዳይ አለ ብዙም አሁን ለማሰብ እንግዲህ ከ38 ዓመት በፊት ነው እንግዲህ ይሄንን ወሬዎች የምነግርሽ በቃል ያለ ምንም ጽሑፍ። እና እዛ እንደገባሁ ምንም እንግዲህ የመታወቅ ነገር አልነበረም። ሁሉም disciplined ነው፣ ማመን እንደሆነ መንገር አይፈልግም። ምክንያቱም ከአንድ ይዘት ያለው እንትን ውስጥ የመጣን ሰዎች እንደሆነን ብዙዎቻችን እናውቃለን፣ ግን እርስ በርሳችን አንተዋወቅም። እና ነቢይ መኮንንን ቢያንስ
አንተ የፖለቲካ ተሳትፎ ነበረህ ግን በጠረጠሩህ ጉዳይ ላይ?
በምለው የፖለቲካ ተሳትፎን በዲሲፕሊን ስላስኩት ማንም አያውቀውም። ምክንያቱም የመኮንኖች አካባቢ አካዳሚ ውስጥ በስነ ስርዓት ላይ ነበረን፣ ብዙዎቻችን ነበር እና ብዙ ነገሮች የሚያሰምነው ነገሮች አሉ። አብዛኛዎቹም በህይወት አሉ እና ያንን እናደርጋለን። ግን በዲስፕሊን ላይ ምንም ምክንያት ኖሮት ሊያገኙን አልቻሉም ነበር። ምክንያቱም ወታደራዊ ትምህርታችን ሁሉ ጊዜ አድምጥ እንጂ አታውራ ወይ አትናገር የሚል ነገር ስላለ እኛ እርስ በርሳችን ነው የምንታወቀው እና እጅግ ጠንከር ባለ የዲስፕሊን መልኩ ነበር በውትድርና ቤት ውስጥ የሚካሄደው ይሄ የውስጥ ድርጅቶች የፖለቲካ ስራ። እና ልቀጥል።
አዎ አዎ።
እና በዚህ ጊዜ ነው እንጂ ምንም አይነት መረጃ ሊያገኙብንም አይችሉም። በነገሮች ላይ ሁላችንም ጥንቃቄ እናደርግ ነበር። ኪሳችን ውስጥ ከመታወቂያ ወረቀት በስተቀር ምንም ነገር ኪሳችን ውስጥ ሻንጣችን ውስጥም መኝታ ቤታችን ውስጥም አይኖርም ነበር በጊዜውም። ከዛም በኋላ በውትድርና ዓለም ውስጥም ስኖር ከመታወቂያ ወረቀት በቀር የዘመድ ፎቶ፣ የጓደኛ ፎቶግራፍ ምንም በኪሴ አልይዝም ነበር። ምክንያቱም ያንን ነገሮች እንግዲህ በጥንቃቄ መሰረት መስራት ያን የህቡ ስራ እስከሆነ ድረስ መሰራት ያለባቸው ነገሮች ስለሆኑ እና evidence ሊያገኙ አልቻሉም። ከለገሰ ጋራ ያጣላን ነገር አለ። በነገርሽ ላይ የግል ብቀላም ይመስላል በድርጅት መልኩ ሊያገኙንም አልቻሉም። ምክንያቱም ብቻዬን ገብቼ እስር ቤት ብቻዬን ነው የወጣሁት። ብዙ ጥያቄዎች አሉ የተጠየኩት፣ እነኛን ጥያቄዎች እንትን ካምታታው አየሽ የብዙ ወጣት መኮንኖችን ህይወት ይዤ ልሄድ እችላለሁ። እንግዲህ እነሱም ሲያደምጡኝ ይህንን interview ይረዱታል። ከለገሰ አስፋው ጋር መጀመሪያ ላይ ያጣላን እኔ አዋሽ አርባ የትምህርትና የዘመቻ መኮንን ረዳት መኮንን ሆኜ ነው። የተቀሩት በሙሉ መኮንኖች ሲላኩ ብቻዬን ነው እዛ የተላኩት አዋሽ አርባ። እዛ የትምህርትና የዘመቻ መኮንን ሆኜ በማገለግልበት ጊዜ እጅግ ብዙ ሺህ የነበሩ ወጣቶች ነበሩ። በዛን ጊዜ ያው ይሄ በ70 ዓመተ ምህረት ነው የማወራሽ። ብዙዎቹ ከክልሉ የቀይ ሽብርን ለማምለጥ ብለው ውትድርና ውስጥ የተቀላቀሉ በትምህርት ደረጃቸውም የ high school ደረጃ ላይ የደረሱ ናቸው አብዛኛዎቹና ወታደራዊ ትምህርቱን ለማስተማርም እጅግ ቀሎን የነበረበት ጊዜ በዛን ጊዜ ነበር። ያው ይሄ በቀይ ሽብሩ በዛን ጊዜ የምታየው ከፍተኛ ፍጅትም ስለነበረ በሽሽት የመጡትን እኚህ ወጣት እንትኖች እና በምናስተምርበት ጊዜ ብዙ ነገሮች አሉ። ካድሬዎች በተለይ ትልቅ በሽታ የሆነው የሀገሪቱ ነቀርሳ የነበሩት ካድሬዎች ነበሩ። ምክንያቱም እነኛን ልጆች በፖለቲካ ብስለታቸው ሊያሳምኑ ምን ሊሉ የሚችሉ አይደሉም። ግን እነኛ ወጣት መኮንኖች፣ ወጣት ወታደሮች፣ ምልምል ወታደሮች በዛን ጊዜ በአዋሽ አርባ ውስጥ የነበሩ ከካድሬዎቹ እጥፍ ድርብ በፖለቲካ አመለካከታቸው ይበልጡ ነበረ እና ይህ ነገር እንዳለ ለስራችን ምንም አይነት መንቅፋት አልነበረም። የዛን ጊዜ እኛ ስንመረቅ የመጀመሪያው የሶቪየት ህብረትን የጦር መሳሪያዎችና ታክቲኮችን የተማር ግንባር ቀደም መኮንን ነው የእኛ የ21ኛ ኮርስ ምሩቆች እና ያንን ለዛ ለምልምሎቹ ብዙ ሺህ ወታደር እንግዲህ ቁጥሩ እንግዲህ ከ7,000 በላይ እንደሚሆን እርግጠኛ ነኝ። እንግዲህ አሁን ለማስታወስ ባልችልም እና እነኛም በሙሉ በታንክ፣ በጀነራል መድፍ፣ በ131 ሚሊ ሜትር መድፍ፣ በ121 ሚሊ ሜትር መድፍ፣ በዙ 23 እንዲሁም በታንክ እናስተምር ስለነበረ በተለያዩ መልኩ እነኚህን ትምህርቶች በምናስተምርበት ጊዜ የእኔ ስራ እነኚህን ፕሮግራም አውጥቼ አደላደልኩ በኋላ የቀን ሰሌዳዎች የሳምንት ሰሌዳዎችን ካወጣ በኋላ ቀሪው ጊዜ ቢሮ ውስጥ ቁጭ ብሎ አንዳንድ የመሳሪያ እንትኖችን መተርጎም ነበረ የተሰጠኝ ስራና ከ dictionary እየታገዝኩኝ በተለይ ዙ 23ን ለመተርጎም ወደ 202 partition አለው፣ የክፍል አካላቶች አሉት ያ መሳሪያ እና በጣም ወሳኝ መሳሪያ ስለሆነ እሱን እየተረጎምኩ ሳለ 50 አለቃ ለገሰ አስፋው ይመጣል፣ ቢሮዬ ተንደርድሮ ይመጣል። ገባ። እኔ ልክ ስተረጉም እንግዲህ እዚህ የዙ 23 ክፍል አንድ partition አለች፣ repercussion box የምትላለች። ጥይቱ በሚተኮስበት ጊዜ ኦክሲጅን የሚስብና እየተዘጋ የሚከፈት የሚርገበገብ ሳንተን ሳጥን ነው እና እሱ ምናልኩት እኔ ማገገሚያ ሳጥን ብዬ ስጽፍ እሱ ደረሰ። በኋላ ምንድን ነው ይሄ ማገገሚያ ሳጥን አለ። ይሄ repercussion box ይባላል እና በሚተኮስበት ጊዜ አየሮችን የሚስብ እና ሊያስወጣ የሚችል የሚርገበገብ እንትን ነው ብዬ ስሉ እንዴት ማገገሚያ ትለዋለህ ቢል አመጣ። ይሄ ከባድ ጥያቄ ሆነ። ማገገሚያ የዛን ጊዜ በአራተኛ ክፍለ ጦር አካባቢ ያለ የወታደሮች ቁስለኛ ወታደሮች ማገገሚያ እንትን ነበር፣ የሕክምና እንትን ነበረ እና ያንን ያልሰበርኩ መስሎት የማላግጥም የመሰለውና ለዚህ እንትን ፈልግለታል። እንግዲህ percussion የሚለው ቃሉ እሱ ሊገባ አልችልም፣ የተማረ ሰው አይደለም እና ለእኔም ከበደኝ። አጋጣሚዎቹ ለመልስ ምትም አስቸጋሪ ሆነብኝና በኋላ ስለው ተቆጥቶ ነው ሄደው ወጣ ትላለህ። ከዛ በኋላ ወታደሮቹን ሰበሰበ። መፈክር ነው ለገሰ አስፋው ንግግር አደረገ የሚለኝ ሰው ካለ በጣም ነው እንትን የምለው። ንግግር የተጻፈ ያነባል። ከዛ በኋላ መፈክር ነው የሚያሰማው። አስፈራርቶ ነው የሚሄደው። ምክንያቱም የዛን ጊዜ ወታደራዊ የፖለቲካ ጉዳይ ኃላፊ ስለነበረ ፈላጭ ቆራጭ ነው ከመንግስቱ ቀጥሎ እና በዛች ቂም ተያይዘን እና እየተመላለሰ መጥቶ እነኛን ወጣቶች ችግሮች አሉ፣ የሚሰማው ሚስጥሮች አሉ። ምክንያቱም እነኚህ በቀይ ሽብር የመጡት ወታደሮች ምልምሎቹን ሊያምን አልቻለም እና ቀጥቶ መጥቶ ከኔ ጋራ ነው ፊት ለፊት የሚጋፈጠው።
እና እነኚህን ወታደር አንድ ጊዜ ምን ይሆንልሻል መሰል፣ በተለይ የሶማሌ ጦርነት ጊዜ ድሬዳዋ ሁሉ ይተረማመስ የነበረ ጊዜ እነኚህን ወታደሮች ready የሆኑትን ለውጊያ ዝግጅት ላይ ያሉትን ብቁ መሆናቸውን እያረጋገጡ ያሉት የስነ አእምሮ እንትን ፍራቻ እየተለቀባቸው አንዳንዶቹ መጥተው እየተናገሩ ለመጥፋትም የሚያስቡ ነበር። እና ለእኔ ሁለት አጣብቂኝ ውስጥ ገባሁ። እነኚህን ወታደሮች መከላከልም ግዴታ አለ። በኋላ ለጀነራል ካሳ ወልደየስ የዛ የምድቡ የትምህርት ቤቱ ጠቅላይ አዛዥ ነበሩት። በኋላ ይሄ ነገር ትልቅ ችግር እየተፈጠረ ነው፣ ሻለቃ ብርሃን የሚል አለ ደግሞ የኔ በላይ፣ እሱ አብዛኛው ጊዜ በአዲስ አበባ በስራ ይመላለስ ስለነበረ ኃላፊነቱ ለእኔ ነበር የተሰጠኝ። እና እነኝህ ሰው ልጆች እንትን እያሉ አዝማሚያቸው በሙሉ አላማረኝም። የለገሰ አስፋው ማስፈራሪያ በየጊዜው የሚመጣበት ምክንያቱ ሊገባኝ አልቻለም። ይህን ነገር እንዴት እናድርግ ሲሉ ጀነራል ካሳ ወልደየስ በቀጥታ የዛን ጊዜ ኮሎኔል ነበሩ፣ በኋላ ብርጋዴር ጀነራል የሆኑት። እሳቸውም ከእሱ ጋር ኃይለኛ ችግር እንደነበራቸው ያውቃሉ። በኋላ ይሄ መንግስቱ እንትን ጆሮ ይገባል። በኋላ መንግስቱ በዛን ጊዜ ጠዋት ማታ ይመላለስ ነበር በሄሊኮፕተር። በኋላ ጉዳዩን ይነግሩታል ለዚህ ነበር። በኋላ ኮሎኔል መንግስቱ በጣም ተቆጥተው ምን ሊሰራ እዚህ መጣ? ከዚህ በኋላ ይህንን ጦር ከኔ በስተቀር ማንም ሰው እንዳይና ሲጋሩ ሲመጣ ቀጥታ መልእክት አስተላልፍ ብሎ ጀነራል ካሳ ወልደማርያም በሲጋራውን በሲጋራ ላይ የለኮሰ በትረ መኮንኑን ይዘው ከተናገረ በኋላ ለገሰ ይጠፋል። ከዛ በኋላ እና አልተያየንም ከለገሰ ጋር በኋላ። ከዛ በኋላ ለእነኚህ ወታደሮች እንትና ሲሉ 30 30 ጥይት ተደርጎ እያንዳንዱ ክላሽን እንግዲህ ሊመረቁ አካባቢ በክላሽንኮቭ ተሰጣቸው። ከዛ 30 30 ጥይት ጋራ ወይም መሳሪያ እንትኑንም እንዲኖራቸው ተብሎ እነኛ ወታደሮች በሚገባ ትምህርታቸውን አጠናቀው ያንን 131 መድፍ፣ 121 መድፍ፣ ታንኩን፣ ዙ 23ቱን እያሉ እየዘፈኑ ነው እንትን ያለ ሶማሌ ጦርነት የሄዱት። በጣም ለነሱ ክብር እና ጀግንነታቸውን እድሜ ልክን ሳደንቅና ክብር ስሰጥ የምኖራቸው የምኖር ነው። ምክንያቱም ለኢትዮጵያ አንድነትና ሕልውና የተዋጉ ልጆች ናቸው። አሁንም ብዙ ቀሪዎቹ በመኮንነት ደረጃ ላይ ያገለግሉ አሉ። በእድሜያቸውን ቢገፉ ብዙ ደረጃ ላይ ደርሰዋል። የተሰውም አሉ። ከዛ ወደ ሰሜን ይሄዳል። እኔም ወደ ሃንጋሪ ለትምህርት ሄድኩ። ያንን ቂም በአጋጣሚ በምን ምክንያት እንደሆነ አያውቅም ያገኘዋል የኔን ስም እዛ እንትን ላይ እና ይነጋገርና ያስመጣኛል። ያ ነው ምክንያቱ እንጂ ለእኔ በፖለቲካ መልክ የተሳትፎ ሊይዙኝ የሚችሉ አይደለም። ከዛ ሌላ አንድ ሚስጥር ልነግርሽ የምችለው እንደዚህ ወደ ከሞስኮ ወደ ኢትዮጵያ ስንመጣ በአንድ አውሮፕላን ብቻ እንግዲህ በስድስት አጃቢ እንግዲህ ታይሻ ግዙፍ አውሮፕላን ላይ ስንመጣ አብሮኝ የተመረቀ አንድ አሁን medical doctor አለ። አንድ batch ነን። ከፍተኛም የሆነ ፍቼ ላይ ምድብ ስራ ላይ ያለን አምስት መኮንኖች አሉ። አምስታችንም በህይወት አለን። በኮሎኔል መንግስቱ ላይ በ71 70 የካቲት ላይ በሩምታ ተኩስን ለማጥፋት ፍቼ ላይ ፕላን አደረግን አምስት በአንድ ወረቀት ላይ እና ተስማማን አምስታችን። እና ይህንን ዝግጅት እያደረግን በፍቼ ሊጎበኙ ሊቀመንበሩ ይመጣሉ ተብሎ ይጠበቅ ነበር። የዛን ጊዜ እኛ መሳሪያውን በሚገባ ስለአወቅን በተለይ እኔ ምድቤ ብዙ 23 ውስጥ ስለነበረ ያንን ፕላን አውጥተን ይህን ሰውዬ ማጥፋት መቻል አለብን አለን። ምክንያቱም የ69 የእንትና የመፈንቅለ መንግስት የተደረገ ጊዜ ማን ሙከራ እና አለማየሁ ኃይሌ የተገደሉ በኋላ ሁኔታዎች በሙሉ ወደ አምባገነንነት እየተቀየሩ እና የጦሩ አዝማሚያ በጣም መጥፎ ሁኔታ ላይ ስላለ ይህን ሰውዬ ለምን አናጥፋም ብለን የመግደል ሙከራ እናደርጋለን ብለን እየተጠባበቅን በወርሃ የካቲት 70 ዓመተ ምህረት ላይ ይመጣሉ ሲባል ሐሙስ በዕለተ ሐሙስ ነበር የምንጠብቀው። ይመጣሉ ተብሎ ዝግጅቱን በሙሉ ወታደሩን ይጎበኛል ተብሎ እኛም ዝግጅታችንን ጨርሰን መጨረሻ ላይ ጠዋት አስመራ ከፍተኛ ውጊያ እንትን እየተቃረበ ስለመጣ ወደ አስመራ ሄደዋል ብሎ ጠዋቱኑ ማ ይመጣል? ብርጋዴር ጀነራል ወርቁ ቸርነት የሚባል የነሱ የሰደድ ማዕከላዊ ኮሚቴ አባል የነበረ ታጅቦ ይመጣል። እዛ እኛ ሊቀመንበሩ ነው መስለን ስንጠብቀው ለካ እሱ አይደለም። በኋላ ምነው ብሎ ሲል እዚያው ይህ ሁሉ ዝግጅታቸውን ይቅርታ፣ እሳቸው በዚህ ምክንያት ሊመጡ አልቻሉም አለ። ያ እንትናችን ይከሽፍብናል። በጣም ያዘን የነበረው። ይህንንም ባለፈው ከ45 ዓመት በኋላ የ45ኛ ዓመት የኛ የኮርስሜት ምረቃዎች የተመረቅንበትን ዓመት በዓል ማክበር ስን እዛ ንግግር አድርግ ተብዬ ይህንን ፍንጭ ለመጀመሪያ ጊዜ ከ45 ዓመት ሚስጥር በኋላ ይህንን ነገር ፊት ለፊት ይፋ አውጥቼዋለሁ በዛ በንግግሬ ላይ። እና
ያኔ ግን ራሳችሁ ተሰባስባችሁ የተመካከራችሁት የወሰናችሁት ነገር ብቻ ነው ወይስ ደግሞ የድርጅት እጅ ነበረበት?
የድርጅቱ እጅ አልነበረበትም። በነገሮች ላይ የድርጅቱን እጅ እኛ አብዛኛው አምስቶቻችን በኢህአፓ ክልል ውስጥ ነበርን በነገሮች ላይ እንጂ ድርጅቱን እዚህ ውስጥ ልናስገባው አልፈለግንም ነበረ። መስዋዕት እንክፈል አለ። We were young፣ ወጣት ነበርን። አላማችንም እንትን ነበር፣ ደግሞ የግዴታም ነበረ። ቢሆን ቢሳካም ለማድረግም ወደኋላ አንልም። ሚስት የለን፣ ልጅ የለን፣ የምንፈራውም ነገር አልነበረ። እድሜያችንም ክልል ውስጥ የነበረ ግን 20 ቤት ውስጥ የነበረ እድሜ ነው፣ እንትን አልነበረም የድርጅት። እና ወደ እንትኑ ልመለስና አውሮፕላን ውስጥ እያለሁ ይህ medical doctor የተባለ በዚሁ እንትናችን ውስጥ ከኋላዬ ሲመጣ አየሁት አውሮፕላን ውስጥ። እሱ ፈገግ ብሎ ሊያናግረኝ ሲመጣ እኔ በፊቴን ወደ እንዳያናግረኝ ብዬ በቃ ወደ እንትን አደረኩ። ፊቴን ወደ እሱ እንትን አድርጎ ሂድ አልኩ። አጠገቤ ሊደርስ ሲል በእግሬ
ዞር አረክ፣ ዞር አልክበት ፊትህን።
አሩ ፊቴን በቃ እንዳያይ ብዬ ጠቀስኩት እንግዲህ አለና እሱም ደነገጠና እንደዛ አይነት ፈገግታ፣ ምክንያቱም ብዙ ሴራ ውስጥ የነበረ ልጅ እንደዛ ያለ ላስቀይመው የሚችል ሆኖ አልገጠመውም ነበረ። በኋላ ስናወራ ነው እንግዲህ ይሄ ሁሉ ከሆነ በኋላ አሁን በቅርብ የተገናኘ ጊዜ እና ስመታው እግሩን ይገባውና ይሄዳል። እሱም ለካ the same ጭንቅላት ውስጥ ተፈጥሮ ነበር። ምክንያቱም በአውሮፕላን እሱም ጊዜያዊ ትምህርት እንትኑን ጨርሶ ሲሄድ ነበረ። እዛ አውሮፕላን ውስጥ እሱ ብቻ ነበር የገባው። እኔም በቃ እሱን ሳየው ቀጥታ እዚህ ሽንት ውስጥ ነው የተያዝንበት እና እንደምሞት እያረጋገጥኩ ነበረ የመጣሁት። ይገርምሻል። እሱም ይሄን በቃ ዮናስን ከተያዘ ሁላችንም እንትን የሚል ነበር ጭንቅላት ውስጥ እያለ አዲስ አበባ ገባን። እኔ በቮልስዋገን ስሄድ እሱ በሰላም ወደ ቤቱ የገባው። ትንሽ ተነፈሰ። ያው መታሰሬን መሆኑን ያው አውቋል። ወዲያው ጓዶቹ በተለያዩ ጦር ሜዳ ውስጥ ክልል ውስጥ ያለው ነበረው። አንዱ በአየር ኃይል ምድብ ጣቢያ ከፍተኛ ስልጣን የነበረው አንዱ ጓደኛችን አለ፣ አሁን ለንደን የሚኖር፣ ስሙን ለጊዜ ባልገልጸው ደስ ይለኛል። አስፈላጊ ከሆነም መግለጽ ይቻላል። እና እሱ ለሱ ይነግረዋል። መደናገጥ ይመጣል። በቃ እኔም በምን እንደሆነ በተለያየ መልክ እሱ ፈልጋ ይገባል። እኔ የታሰርኩበትን ምክንያት ግን ሊያገኙት አልቻሉም። መጨረሻ ላይ ወደ ትንሽ ልመለስ እና ይሄ ጥያቄ አልነበረም፣ ስጋታችን ቆመ ከዚህ ልጅ ጋራ። እና ያው ማዕከላዊ እስር ቤት ውስጥ ልመለስና ወደ ማዕከላዊ እስር ቤት ውስጥ ከገባሁ በኋላ በተለይ ብዙ ምሁራኖች የታሸጉበት ቦታ ነበረ። ታችኛው ክፍል ነበር። እኔ 5 ቁጥር ነኝ፣ ነብዩ 3 ቁጥር ነው። ነብዩም በአካልም አላውቀውም ምንም አላውቀውም ነበረ።
ከዛ በፊት
ያገናኘን ዝምታ ነው እንጂ ከዚህ በፊት ምንም አይታወቅ። እሱ የዩኒቨርሲቲ የኬሚስትሪ ተማሪና ምሩቅ እንደነበረ በወቅቱ።
ምሩቅ።
በኋላ ነው እንግዲህ ከወራት በላይ ነው እንግዲህ እዛ ላውቀው እና ዝም ብለህ ገሌ እንተዋወቅ ተብለሽ የምታደርጊው አይደለም። ዲሲፕሊን ሁልጊዜ ግቢ ውስጥ ያለ ዲሲፕሊን ማንም ሰው ምንነቱን አይገልጽልሽም። አንቺም መጠየቅ አይኖርብሽም ነበረ። ያው ይሄ ያለ ድርጅት ዲሲፕሊን እያንዳንዳችን እና ነቢዩ ዝም ብለን ልንቀርበው አይደለም። ግን ሁኔታዎች የሚያቀራርቡሽ ምክንያቶች አሉ። አሁን ነቢዩም ብዙ ጊዜ የሚያስታውሰው ስለኛ የሲጋራ ወረቀት ሲጋራ የሚያጨሱ ልጆች ጋር የሲጋራ ወረቀት በ silver እንትን አለች ወረቀት ሲጋራው ይለቀቃል። ይህን ያህል ጉሬዛ የሚደረግ እሱ ሁሉም ሰብስቦ ለነቢዩ ሲሰጠው ነው የማየው። በኋላ ምንድን ነው እያልኩ እንትን አለ። ነቢዩ ፀሐይ ለመሞቅ የተወሰነችዋን ደቂቃ ይመጣል። አንድ አግዳሚ ወንበር አለች። Usually ግን ብዙዎቻችን እግራችን በጣም እንትን ያለ የተጎዳ ሰው ስለሆነ walk እንድናደርግ የተፈቀደልን ሰዎች አሉ። ከላይኛው እስከ ታችኛው፣ ከታች ወደ ላይ እግራችን እንዲንቀሳቀስ ተደርጎ እዛም ጉዳት የደረሰበት እግራችን እና ነብዩም እዛ ሆኖ በቀስ በቀስ ማውራት ጀመርን። እኔ torture የተደረግኩት እዛ አልነበረም፣ እዛ ማዕከል አይደለም፣ የደርግ ጽሕፈት ቤት ነበር። እና በዚህ እርስ በርስ ቁጭ እያልን አንዳንድ ስናወራ ይስብሻል የነብይ ሁሉ ለገብ ነው ጭንቅላቱ፣ የኬሚስትሪ እንደ ወደ ስነ ጽሁፉ ግጥሙ ወረቀት ቁጭ ብሎ ሲሞነጭር ነው የምታየው ሲጋራ ወረቀቱ ላይ። እና እያንዳንዷን ደቂቃ በዝምታ እንትን የሚያሳልፍ ሁልጊዜ ራሱን busy አድርጎ እንትን ነው የማየው። እና ራሴ ተመሰጥኩ፣ ወደሱ እየተጠጋሁ መጣ። ቀስ በቀስ ትውውቃችን እየበዛ ውይይት እናደርጋለን። እዛ ይገርመኛል። አንዴ ሲሞነጭር ሰዓሊ ሲሆን ታዋለሽ። ከዛ ግጥሞቹን የሆነ ነገር ሲያይ በቃ እንትኑን አንዳንዴ አንጋጦ ሰማዩን ዳመናውን ሳይ ሁልጊዜ ሲጽፍ ነው የምታየው። እና የበሰለ ሰው ነው አነጋገሩ ለዛው። አንዳንዶች ደግሞ torture ተደርገው ሲመጡ በጣም አሰቃቂ ነው በነገርሽ ላይ ማየቱ እና ደም እያዘራ እንባው በቃ እንደ ህፃን ልጅ እንትን እያለ፣ ምክንያቱም እንባሽ ነበረ እንትን ሰቆቃሽን መግለጫ፣ ጩኸት አፍሽ ውስጥ ኳስ አለ፣ ይሄ የገማ መገል የተሸፈነ ኳስ አፍሽ ውስጥ ከተውን እንትን የሚገርፉሽ እና በተለይ የምሽት ጊዜ ግርፊያ ደግሞ አያደርስብሽ። ብዙዎቹ የብራንዲ የሚጠጡ ገራፊዎች ናቸው የሚበዙት እና ጓድ ልቀይርህ እየተባባለ ሰው ልጅ የደማ ገላ የሚገርፍ ኃጢአተኛ መንግስት እኔ በሕይወቴ ታሪክ ውስጥ ብዙም ሳነብ እንደው ይሄ እንደዚህ አይነት ሰቆቃ ይኖር ቢሆን ብዬ ነው ራሴን የምጠይቀው። እና ያንን ነብይ ነው እንግዲህ ይፈልግና ተደብቆ የመጣ የቴትራሳይክሊን ተከፍቶ የሚበተነውን ዱቄት እንትን ካለ ቀስ ብሎ በሚስጥር ኮድ ተላልቦ የሚፈልግ በቃ አቀናባሪ የነበረ ልጅ ነው። እና ከዚህ የመጥረጊያ አይተሽ እንደሆነ የቤት መጥረጊያ እንጨቱ አለ አይደለም፣ አንድ ሁለት ሶስት ጎረምሶች እግሩን ወደ ላይ ላሉ፣ ግማሹ ይዳምጠዋል የውስጥ እግሩን ደም እንዳይል። ምክንያቱም ስትራመጂ እንዴት መሰለሽ አስቸጋሪ እንትን ይላል፣ እያበጠ ይመጣና ሲፈነዳ ለመራመድ አስቸጋሪ ነው የሚሆነው ትንሽ እግርሽና ሲዳምጥና ሲል ነው ዝም በል እየተባለ የጋራ የሆነ መፍትሄ ሲፈለግ እንግዲህ በዛ ድብቅ፣ ምክንያቱም ሌላ ምንም ነገር ልታገኝ እና ቁስሉ ደግሞ እንዳይገማ ተብሎ እንትን ይደረጋል። ይሄ ቴትራሳይክሊን ካለ የተደብቆ የገባ ካለ ያቺ ብቻ ነች መድኃኒት እንጂ ሌላ ምንም አይነት የሕክምና አገልግሎት አይሰጥም ነበር። በዚህን ጊዜ ነው ነቢይ ሲሯሯጥና ሲተክዝ ከዛ ወረቀቱን እንትን ብሎ ሲጭር ነው የምታየው። የዛን ጊዜ ማንበብም አስነብበኝም ማለት አትችይም። ምክንያቱም ሰላዩም የዛን ያህል ነው ወሬ የሚያቀብሉት መጥቶ እንትን የሚል በየመሀላችን በየስሩ የታሰሩ ብዙ እንትኖች ነበሩ፣ ሰላዮች ነበሩ።
እሱ ጋር ልጠይቅህ ነበረ።
እሺ።
ምክንያቱም የማርጋሬት ሚሼልን Gone with the Wind፣ ነገም ሌላ ቀን ነው ሲል የተረጎመው እስር ቤት አሁን በገለጽከው አይነት መንገድ ነበር በሲጋራ ወረቀት ላይ። እና ግን ሲጫጭር ስታዩት ክልክል አልነበረም ማለት ነው? እንደዛ አይነት ያው ሰላዮች እንግዲህ በየእስር ቤት በእናንተም ጊዜም ከዛም በኋላም በነበረው ይቀመጣሉ እና እንቅስቃሴን ይከታተላሉ እንደዚህ። እና መጽሐፍ ክልክል አልነበረም? ያወጣበት መንገድ ያው በጣም ሚስጥራዊ እንደነበር እና በኋላ ያንን ለመሰብሰብ የተለያዩ ቦታዎች እንደሄደ እንደዚህ በቃለ መጠይቁ ሰምተናል። እና እዛ ሲጻፍ ግን የነበረው ነገር ምን ይመስላል የሚለውን ትንሽ ብትልበት ደስ ይለኛል።
አዎ፣ በነገርሽ ላይ እኔ ይሄ Gone with the Wind ማለት ሌላ ነገም ሌላ ቀን ነው የሚለው ከታተመ በኋላ ነው ያየሁት እንጂ እዛ ምን እንደሚችል ልታውቂ አትችይም ነበረ። ምክንያቱም የተለያዩ ዛሬ እንትን ይጽፋል። ምክንያቱም ራሱን ከጠላቶቹ ተከልሎ ነው የሚሰራው እና አንዳንዴ አጋጣሚዎችን አንዳንዴ ብቻውን ቁጭ ይላል። ሌላዎቹ ወጥተው እንትን ሲሉ እሱ ወይ ብቻ ቁጭ ብሎ relax እያደረገ ነው የሚለው። ደግሞ እኔ ከወጣ በኋላ ይመስለኛል ይሄንን Gone with the Wind እንትን ሊለው እየቻለው። እንግዲህ እዛ 1 አመት ከ8 ወር ገደማ ነው የቆየሁት ወደ ማዕከላዊ ወደ ከርቸሌ ከመሄዴ በፊት። እና የዛን ጊዜ በተለያዩ እንትኖች ይጠርዝና ቁጭ ነው የሚያደርጋቸው እንጂ ምን እንደሆነ ሊታወቅ አይችልም ነበረ በነገርሽ ላይ። ምክንያቱም አንድ ቤት
አዎ፣ እሱን ሲያደርግ ግን ማለት ያው ከሱ የሰማነውን አለ። በተጨማሪ አንተ ደግሞ በወቅቱ እንደነበረ ሰው እንድትገልጽልን የምፈልገው እናንተ ጋር comfort ስለሚሰማው የኔ ሰዎች ናቸው በማለት ነው ያንን ልታዩ የቻላችሁት ወይስ ያንን ማድረግ ይቻል ነበር? እሱ ጋር ያለው ነገር ብዙ ግልጽ ስላልሆነልኝ ነው።
አዎ፣ በነገርሽ ላይ እዚህ ላይ ለእኛም ግልጽ የማይሆኑ ነገር አለ። ምክንያቱም እሱ የነበረበት ባልሳሳት ሶስተኛ ቤት ውስጥ ነው፣ በሶስት ቁጥር 3 ቤት ውስጥ ነው። እኔ አምስተኛ ነው። አንድ ለፀሐይ ለመሞቅ አንድ አግዳሚ ወንበር የነበረው እኛ አምስተኛ ቤት በነበር ነው በኩል ነው። ያቺ ፀሐይ የተወሰነችዋን በትንሽ ቦክስ ያው እንግዲህ እንደ ሬሳ መቃብር ያለ ትንሽ እስር ቤት ነው ያለው እና ፀሐይን ለማግኘት በጣም አስቸጋሪ ነበር ጊዜ እዛ ነውና ሲጽፈው ምን እንደሚጽፍ ልታውቂ አትችይም። ምክንያቱም ትንሽ ሲጋራ ነች እንትን አድርጎ ይጫጨራል፣ ኪስ ውስጥ ይከታል። ደግሞ አመቺ ጊዜያቶቹን ሲያይ ነው እንትን የሚለው የሚጽፈው። እና ቤት ውስጥ ነው አንዳንድ ብዙ ጊዜ ቁጭ የሚለው። እና እንግዲህ የዛን ጊዜ እሱ የሚያደርገውን ነገር ለማወቅ አስቸጋሪ፣ ምክንያቱም እሱ መኝታ አምስተኛ ቤት ሆነ ሶስተኛ ቤት መሄድ አትችይም ነበረ። እና ልናየው የምንችለው እዛችው በተቀመጥንበት አግዳሚ ወንበር ላይ ነው ጫር ጫር አድርጎ የሚለው እንጂ ቀኑን ሙሉ ሲጭር አይውልም በነገርሽ ላይ አንድ ቦታ ላይ፣ ምክንያቱም ከጠላት እይታ ውስጥ ማምለጥ ይኖርበታል። እና እዚህም ላይ በጣም ሚስጥር ነው ለራስ የሚያን ያህል መጽሐፍ እንዴት እንትን አድርጎ ሊያወጣው በሲጋራ መመናጫ። እርግጥ እንደ ካቦ የቤቱ እንትን ሆኖ ምግብ ሲቀበል ምናምን ሲሉ ሲወጣ ሲመል እንትን ስታየው ነው የምታወዛቸው ያቸው ከክንብ በከንቱ ማለት በራፉ መሻገር አይችልም እንጂ እንግዲህ እንዴት እንዳስወጣው እግዚአብሔር ይሁነው። እንግዲህ እዚህ ላይ በጥብቅ ሚስጥር ለማላቆም ባልዘላብድ ይሻላል። ግን መሞጫጨሩና የኔ ልጆች ጭንቅላቱን ሁሉን ነገር ነው እንትን ላደንቅለት የምችለው የነበረው እንጂ ይህንን እንደ ቅርብ እንትን ወይስ አንድ room ውስጥ አብረን ብንኖር ኖሮ ላውቀው ይችል ነበረ። ግን
አዎ፣ አይ አወጣጡን ሳይሆን እዛ ጋር የመጻፉን ነገር ሲጫጭር ሳየው የሚል ስላልክ እሱን የበለጠ እንድታብራራው ነው እንጂ አወጣጡማ በጣም የበለጠ ሚስጥራዊ እንደሚሆን ይገባኛል።
በተለይ እና ሲጭርም የዛን ያህል ሁላችንም ፊት እንትን አይልም። የተወሰኑ ሰዎች ጋር አንዳንድ ቁጭ ብሎ እንደ ከለላ እናደርገዋለን። እሱ ቁጭ ብሎ ይላል። እኛ የተለያዩ ርዕሶችን ስናወራ ስንል አሁን እሱንም በስንት መከራ ነው የምታዩ። ሁልጊዜ almost ዝምታ መልሳችን ነበረ በነገርሽ ላይ ለማንኛውም ነገር። እና ቁጭ ብለን ነው እንትን ብሎ አንዳንድ አየር ሁሉም ይቆዘማል የራሱን ሀዘናት እና ሰቆቃዎች ይበዙ ነበር እንደዚህ። ምክንያቱም አንዱ ተገርፎ ይመጣል፣ ማታ ደግሞ የተወሰኑ ሰዎች ተጠርተው ሊገደሉ ሲወሰዱ ሁልጊዜ ዝምታ መልሳችን ነበረ። ምክንያቱም ምንም ማድረግ የማትችይበትና ተጫዋች ምን የነበሩ የበሰሉ ምሁሮች እንደ አልባሌ ተወስደው ሲረሸኑ አካባቢ ድባቡ በሙሉ በቃ ሀዘን የሚያጨልመው። እና በእንደዛ አይነት ሁኔታ ላይ ነው እንግዲህ መጫጭሩን ነው ማየው እንጂ ምን እንደሚያደርግ ሁሉ ደግሞ ጠልቀሽ ምንድን ነው ብለሽን መጠየቅም በዲስፕሊን ህጋችንም ክልክል ነበረ። እናንተን ያው ያቀራረበን የዓላማ አንድነት ይዘታችን ሊያቀራርበን የቻለው ይህንን ነው ልናገር የምችለው። እና ስለ ነብይ ቃላቶች ያጥሩኛል። አንድ ጊዜ ምን ይሆናል መሰለሽ፣ በጣም ያዘንበት ጊዜ ብርሃነ መስቀል ረዳ ይዞ ሊመጣ ሲል ነበርንና በአስቸኳይ ሁሉም ተጣድፋችሁ ግቡ ግቡ ተብሎ በሙሉ 9 እንትኖች ናቸው ክፍሎች ነበሩ፣ በሙሉ ተዘጋብን። በኋላ በጭላንጭል የምናየው እንትን ስንል ምንድን ነው ነገር ብሎ ሁሉም በአይኑ በእንትን ይመለከታል። ታጅቦ ይመጣል ብርሃነ መስቀል። በኋላ ምና እንትን ስንል የሚያውቀው ሰው ነበረ እና እዛው ክፍላችን አልነቀስ ብሎ ብርሃነ መስቀል ረዳ እሱ የሚያዝም አልመሰለንም ነበረ። ከዛ ተከትሎ ብዙዎቹ ከሱ group የነበሩ ልጆች እየታሰሩ መጡ። ጌታቸው ስዩም፣ ሚፍታህ ሸሪፍ የሚባሉ ልጆች አሉ እና አለበል ድንቁ። ከዛ በኋላ ጽጌ ማለት ታደለች ኪዳነ ማርያም የእሱ ሚስት ነበረች። ጽጌ ነው የበረሃ ስሟ እና ከሰራተኛ ብዙዬ የምትባል አለች። በኋላ በበነጋው እሱ ሁሉ 7 ቁጥር ነው የገባው። እንግዲህ እና አሰፋ ጫቦ የነበሩበት እነ ዶክተር መሰለ እና በጣም ከበድ ያሉ እስረኞች የሚቀበጡ 7 ቁጥር ውስጥ እሱ ውስጥ ገባ። መውጣት መግባት አይችልም፣ በፍቃድ ነው። እሱ ለሽንት ሲወጣ ሁላችንም እንገባለን አንድ ሰሞን። እና በኋላ እነ ፍቅረ ስላሴ ድረስ ማታ መጥተው ነው የሚያነጋግሩት። በዚህ ጊዜ ቁጭ ብለን እንትን ስንል አለ በቃ ነብዩ በጣም ያዘነው እና በቃ እርስ በርሳችን እንደዚህ ተጨራርተን ተጠማምደን በስህተታችን ሁላችንም እኮ የፋሲካ በግ ይመስል እኮ ጭዳ ልንሆን በጣም ያሳዝናል እያለ በጣም ከልቡ አዘን እና እንትን አለ። እሱም ደግሞ በኋላ ሁሉም በእይታችን በአይናችን በዛች በትንሿ መስኮት ሁላችንም ስናይ ብርሃነ መስቀል ነው። በኋላ እሱም ብዙም አልቆየ እና ስንት 15 ቀን ይሁን እንደዚህ ያህል ነው እዛ ሊቆይ የቻለው። እዛ እንትን ውስጥ እስር ቤት ውስጥ ለቃለ መጠይቅ ይወስዱታል። ምን ይላል ብዙ ወረቀቶች ጽፎ confess ያደረገበት አለ እየተባለ እንግዲህ ሲወራ ሰማን በአጋጣሚዎች እዛ። በኋላ እሱንም ወስደው እንግዲህ ወደ ደርግ ጽሕፈት ቤት ወስደው እዛው ነው የገደሉት እና በጣም ያዘነበት ጊዜ ያ ነው። ከዚህ በኋላ አሁን የጠራሁሽ እነ ጌታቸው ስዩም፣ ሚፍታህ ሸሪፍ፣ ወደ አለበል ድንቁ እንዲሁም ሌሎችም በሙሉ የሱ ተከታዮች የነበሩት የተያዙትን ወዲያው ከየቢሮ እንትናቸው አውጥተው በሙሉ ረሸኗቸው። በጣም የሚያሳዝነው አሁን አንድ ይሄ ጌታቸው ስዩም የምንለሽ ልጅ በጣም ጥሩ እና የበሰለ ጭንቅላት የነበረው ልጅ ነው። ከነ ብርሃነ መስቀል case የተያዘ ልጅ የእሱ መሞቱ ደግሞ የበለጠ ያሳዝንሻል። እና እንደዛ የነበረ ልጅ በዓላማ ልዩነት ይሄ ሁሉ መተራመሱ በሀዘን ውስጥ ገብቶ ነብዩን ደንበኛ ሀዘን ውስጥ የከተተበት ጊዜ ያ መሆኑን በእርግጠኝነት ልነግርሽ እፈልጋለሁ። እና ብዙ አሰቃቂ የነበረ ጊዜ ነው ለማለት ነው። ያው የዛን ጊዜ ታደለች ማለት ጽጌ ነበር፣ እርጉዝ ነበረች። እነ ትሩፋት ገብረየስ ደግሞ ታውቂያት እንደሆነ ጋዜጠኛዋ፣ እሷም በነገርሽ ላይ እርጉዝ ነበረች፣ እስር ቤት የነበር ሁለት እርጉዞችን አስታውሳለሁ በዛን ጊዜ እልሻለሁ።
እሺ፣ በጣም የሚገርም ነው። እንግዲህ በሚያሳዝን ሁኔታ የሀገራችን ታሪክ አሁን የገለጽክልን በሚዘገንን ሁኔታ ያለው ቶርቸሩ፣ ሌላው ነገር፣ ከዛ በኋላ ደግሞ ዘመን ተለውጦ አረፍን በማይባልበት አይነት ሁኔታ አሽክርክሪት ውስጥ የምንገባበት፣ ትላንትና እናንተ ያያችሁትን እኛ በዘመናችን ከዛ በኋላ ደግሞ ያሉት የሚያዩበት አይነት አሳዛኝ ነገር መምጣቱ ያሳዝናል። እና እንደው የነብይን ሁኔታ ሳይ፣ የተለያዩ ግጥሞቹን ሳነብ፣ ይሄ እስር ቤቱ የፈጠረው ነገር ይመስልሃል? ያንተ ግምገማ ምንድን ነው? ወይስ ደግሞ እስር ቤት ውስጥም ተመሳሳይ ባህሪ ነበረ የምታዩት? ይሄ በቃ ሁሉንም ያማከለ አይነት፣ ለምሳሌ ብዙ ጊዜ እናንተ ዘመነኞች የምትተቹበት ነገር አለ አደለ? በጣም ጠርዝ መርገጥ፣ ሌላውን ጠላት የተባለውን በዛ ዘመን እስካሁንም ድረስ እንደ ጠላት አድርጎ የማየት፣ ይሄ መካከለኛውን መንገድ ያለመፈለግ፣ እንደዚህ እንደዚህ በሚል ያ ትውልድ ይተቻል እና በእርግጥም ብዙዎች ላይ ሁሉንም ጨፍልቆ ማለት ባይቻልም የሚታይም ባህሪ ነው እና እሱ ጋር ግን እንደዚህ አይነቱ ነገር አይታይም። 10 ዓመት በእስር እንዳሳለፈ እንደተሰቃየ ሰው ቀልዶቹ፣ እስር ቤትን ራሱ የሚያይበት መንገድ፣ ይሄ ክፋቱን መጥፎነቱን ብቻ ሳይሆን ከዛ ውስጥ የሚያወጣቸው character፣ የሚማረው ትምህርት፣ ለትውልድ ተሻጋሪ የሆኑ ሀሳቦችን እሱ ላይ የማተኮሩ ነገር ያኔም የምታዩት ነገር ነው ወይስ እሱን እስኪ ጥቂት በልበት።
በነገርሽ ላይ አንዳንዴ የፖለቲካ አለመብሰል ገጽታዎችም ነበሩ። በኋላ ግን ይገርምሻል የሀሳብ ልዩነት ካለን ሰዎች ጋራ የጋራ ቁጭ ብለን አንዳንዴ ስንነጋገር እርግጥ ብዙ ስህተቶች እንደተሰሩ እናውቃለን እና በተለይ አሁን የሀሳብ ልዩነት የነገሩት አሁን ጌታቸው ስዩም ብዬ የገለጥኩልሽ ልጅ በጣም በከፍተኛ ደረጃ የሚያሳዝን ልጅ አለ። የዓላማ ልዩነት ነው። እነኛ መሪዎች ብርሃነ መስቀልና ጌታቸው ማሩ በጥያቄዎች በራሳቸው በአመራሩ ደረጃ ላይ የነበረውን ግጭቶች ወደ ታች መውረዳቸው ራሱ ያሳዝነኛል። ምክንያቱም ከኛ የበለጠ የበሰሉ ምሁራን መሪዎች የነበሩ እንደዚህ አይነት እንትኖች በተዋረድ ወደኛ መምጣት አልነበረባቸው። ያንን እዛው solve ማድረግ ነበረባቸው። ለምንስ እንደሚጣላ እንደተጣሉበት ምክንያት ለብዙዎቻችን የምናውቀው ምንም ነገር አልነበረንም በዛን ጊዜ። እንግዲህ እነሱ የመጠቀ የፖለቲካ አስተሳሰብ ደረጃ ላይ የደረሱ ናቸው። እርግጥ በታችኛው በኩል ያለ ከፍራቻም የመነጨ ነው። በነገርሽ ላይ በተለይ ይሄ የአናለ ተብሎ አንጃ ከተፈጠረ በኋላ ሁሉም ሰው ህይወቱን ለማዳን መንፈራገጥ የጀመረበት ጊዜ ነው። እነኛ ሁኔታ እስር ቤት ከገባን በኋላ ከተለያዩ የፖለቲካ ድርጅት የተከሰሱ ሰዎች ጋር አብረን ስንኖር ሁላችን መንስኤያችን አንድ የጋራ ዓላማ ሆኑ። ለዛ ለተጠቀሱት እስካሁን ላልተመለሱት ጥያቄዎች የጋራ መፈክሮቻችን ነበሩ። ግን እነኛን የጋራ መፈክሮች እንዴት መወጣት እንችላለን? የመፍትሄ ሀሳቦችን የማቅረብ የተለያዩ መንገዶች እንትኖች ነበሩን እና በኋላ ነው ስህተቶችን በትክክል ስህተትን የመያዝ handling የአያያዝ ችሎታ ማነሳችን ለዚህ ሁሉ እንትን ያደረገው። እና አልፈርድም። በነበረን የንቃተ ህሊና ደረጃ ላይ የበላዮቻችን በተለይ ባደረጉት እንትን እኛም ፍርጎ ውስጥ የገባን፣ ዋናው ፍርጎ ሲገለበጥ እኛም መገልበጣችን የማይቀር ነገር ነው እና በኋላ በኋላ እያረምን ከስህተቶቻችንን የታረምን እና ወደ ብስለትም እንትን ያልነው እስር ቤት ከገባን በኋላ ነው። አመለካከታችን አንድ አይነት መንስኤና የመፍትሄ እንትን concept የምንለው አይደለ፣ የሾደለትን ደረጃ ላይ የምንደርስበት የጋራ የሆነ የህዝባዊ መንግስት ለመመስረት የተደረገው ጥረቶች ነው። በየት በኩል የሚለው ነው ያጋጨን እና በኋላ በኋላ ተጠቃሚዎቹ ruling circle ውስጥ ያሉት እንደ ጥቅምም የተያየበት ቦታ የታዩበትም ቦታዎች አሉ። ያን ስልጣንን እንደ ሀብት ማምረቻ አይነት ነገሩ የተጠቀሙትም ነበሩና እነኛን ሁኔታዎች ስትይ እስር ቤት ውስጥ ነው ስህተቶቻችንን የተማርነው ማለት እንችላለን። እርግጥ ስህተቶች ተሰርተዋል፣ አልተሰሩም ማለት አይቻልም። እና ይህንንም ስህተት እንደገና እንደጀመርነው ድርጅት ሁሉም ሰው ያንን እንትን ብሎ በጋራ መቀበልና ማመን አለበት። ስህተቶችም ዝም ብሎ ለተወሰኑ ብቻ መስጠትም አይደለም። አባል እስከሆንሽ ድረስ ስህተቶችንም አብረሽ መቀበልና ማረም ማለት ነው። እርግጥ ስህተቶች ነበሩ። እነኛን ሁሉ በኋላ በኋላ እየታረሙ መጥተው ደህና ግንኙነት ደረጃ ላይ ተደረሰ። በኋላ ይሄ ነገሮች በኋላ ይሄ ወደ ብሔር ተኮር ነገር ላይ ሲመጣ የበፊቱ ተረስቶ አሁን ደግሞ የባሰ እልቂት ውስጥ እንድንገባ አሁንም የፖለቲካ ብስለት አለመኖር ነው እዚህ ደረጃ ውስጥ ሊከተን የቻለው እላለሁ። ግን የዛን ጊዜ የነበረ በኛ ጊዜ ትውልድ የነበረው ግን የህዝቡን እነዚህ የዲሞክራሲ መብት፣ የብሔር እኩልነትን፣ መሬት ላራሹ የጋራ የሆነ የህዝብ መንግስት መስርቶ እንግዲህ በ democratic centralism እንዴት ሀገር እንደሚገነባ ነበር እኛ እንትን የምንለው። ያ ሁሉ ተለወጠ። ወያኔ እንግዲህ ለወጠው ይህንን በብሔር ተኮር ደረጃ ላይ። ከዛ ሻዕቢያም ይህንን ሻዕቢያ መጀመሪያ ጀመረ፣ የትግሬውም እንትን አለ። ኦነጉም ከ50 ዓመታት በላይ እንግዲህ ከኢህአፓ በፊት የተመሰረቱ ድርጅቶች ናቸው እነኚህ እና በሙሉ ወደ ብሔር ተኮር አሉ። ኢህአፓ ደግሞ ህብረ ብሔር ስለነበረ እንግዲህ ተቃርኖ እየሰፋ መጣ። አሁን ባለንበት ደረጃ ላይ በዚህ በውድቀት ደረጃ ላይ ደረስን ለማለት ምንትን እሞክራለሁ እንግዲህ በእኔ አስተሳሰብ።
እሺ፣ እንደው በተለየ የምታስታውሰው ነገር ካለ፣ ቅድም እንግዲህ ተጫውተናል። በተለይ ከእናንተ የሚሰበስበውን የሲጋራ ወረቀት እንዴት ለጽሁፉ ይጠቀምበት እንደነበር ከዚህ ቀደም interview ዎቹም ላይ የሰማነው፣ በተለይ ማታ ማታ ይጽፍ እንደነበር ከጠባቂዎች መሰወር ስላለበት፣ እናንተ ደግሞ እንግዲህ ባላችሁም በፖለቲካው መተማመንም እናንተም ያያችሁበት አጋጣሚም እንደነበር የጠቀስክበት ሲጽፍ እና ግን ምን እንደሆነ የሚጽፈው ደግሞ ያላወክበት የተለያየ ክፍልም ስለሆነ ያላችሁት እሱን አጫውተህናል እና መቼ እንደሆነ ደግሞ የበለጠ ያዘነው ከነ ብርሃነ መስቀል መምጣት ጋር ተያይዞ ሁላችንም ጭዳ ልንሆን ነው ማለቱ ነው። ይህንን እያጫወተን ነው እንግዲህ የነብይ የእስር ቤት ጓዳ አሁን ለገባችሁ አድማጭ ተመልካቾቻችን። እስኪ ደግሞ የምታስታውሰውን ነብይ በእስር ቤት ቆይታ በተለየ መልኩ ትዝ የሚልህ ነገር ካለ ደግሞ ጨምርልን።
ነቢይ በነገርሽ ላይ የሚጽፈው አንድ ሰው ጽሁፍ ሲያጽፍ ነባራዊ ሁኔታዎችን ነው፣ ፊት ለፊቱ ባሉት ነገሮች ነው ተንተርሶ ሊጽፍ የሚችለው። እስር ቤት የተለያየ አይነት ሰው ነው የሚመጣው። በነገርሽ ላይ ማምን ይሁን ባናውቀውም በእድሜ በጣም ያረጁ ምንም የማያውቅ ቦዘኔ በቃ ደላላው ይመጣል። ማምን እንደሆነ ልታውቂው ማችም። መንግስት በፍርሃት የተናወጠበት ጊዜ ስለሆነ ማንም ሰው አንድ አይነት ስራ ወንጀል ማዕከላዊ መንግስት ላይ የሚሰራ ነው የሚመስልሽ እና ሁሉም የተለያየ አስተሳሰብ አለው። የታሰረበትን ምክንያቱም እንደው ቀስ ብለሽ ስትጠይቀው በቃ የሆነ ሱቅ ውስጥ ምናምን ዕቃ ገዝቶ ወይም ጫት ገዝቶ አንተ ተብሎ አንድ የታሰረ ሰው አስታውሳለሁ። ለምን ጫት ሸጥክለት? ገዢ ነው እኮ እኔ የሸጥኩለት፣ ገዛኝ፣ ሸጥኩ፣ ጫት ሻጭ ነኝ ምናምን ብሎ የሚሸጠው ጫት የሚሸጠውን ሰው ታውቀዋለህ እና አምጣ ተብሎ ነው የታሰረው። ይሄ ሰውዬ ጫት ሲያቱ ስለዛ ሰውዬ ምንም አያውቅም። አሁን ያ ሰውዬ ገባውን ሚስት ልጆቹን ትቶ እስር ቤት እንግዲህ ምን ያህል ሲቆይ ሲገርመው እንደው አሁን እኔ ምን አጠፋው ምናምን ብሎ አንዳንድ ብሶቱን ይነግርሻል። እና ለምንም እንደታሰረ አያውቅም። ሁሉም በተለያየ መልክ ነው የሚታሰረው። አንዳንዱ ሃይማኖት በጴንጤቆስጤ እንትን ተብሎ በተለይ Jehovah Witness ኦች አሉ። ብዙዎቹ ደግሞ ጠንካራ የታሰሩ ሰዎች ነበሩ። ስማቸውን ለጊዜው ማስታወስ ባልችልም እንደዚህ እንደዚህ አይነት ሰዎች ነበሩ። ከእነኛ ተንተርሶ ነው ማታ ቁጭ ብሎ የቀኑ ግርግሩ ምኑ ለጭዳው የሚዘጋጅ ቁስለኛው ሲያለቅስ እንባሽ የሚልሽ እንባሽ የሚቀናሽ ጊዜ አለ እና በቃ አንዱ ለአንዱ እንትን ይላል። ብዙዎቹ የሚታሰሩበት የሚገረፉበትን ምክንያት ምን እንደሆነ መንስኤውንም ራሱ ተገራፊዎቹ ማያውቁም። እንደፈለገ ነው እንትን የሚልበት እና ነብዩ ያንን ተንተርሶ ነው የሚጽፈው እንጂ ዝም ብሎ ሊያወጣው አይችልም። ጠንካራ ሰው ነው። አንድ ሰው በዛ ቤት ውስጥ በተለይ ብታየው አንድ የ torture chamber ኡን አካባቢ ብታየው ደግሞ እዛ ውስጥ አንድ ጥያቄ የገባው ጊዜ የደሙ ክርፋት ከቄራ ይብሳል። በነገርሽ ላይ የተረጨው ደም ግድግዳው ላይ እሱን እንኳ አያጥቡትም። በነገርሽ ላይ እሱን እያየሽ ፍርሃት እንትን አድርግሽ እና እንደ የዛን ጊዜ ቆራጥኝ እድሜያችን ስለንበለመሆን ብዙዎቹ ነው። ግማሹ እኮ እየዘመሩ የወጡ ልጆች አሉ። በቃ የትግሉ ነው ህይወቴ ብለው የተሰዉ ልጆች እሱን ስታይ አንቺ እንባሽ ነው የሚቀራው እና የእነኛን ደም ለመበቀል ነው የምትይው። ራሱ እልህ ይይዝሻል። Environment ኡን ደግሞ ምልሽ ያጀግንሻል። አየሽ ምንም አንዱን ስትሞች ብቻሽን ነው ሞት ያለብሽ። ሰው ይዘው ሞት እኮ የፍርሃትን ተግባር መሆኑን እሱን እንነጋገራለን አንዳንድ ጊዜ እና ይህ በቃ የሚገርሙሽ ጀግኖች ነበሩ። በተለይ ከኤርትራ ጋር አያይዘው የሚታሰሩ ልጆች ሰዎች በጣም እስካሁን ድረስ ይዘገንኑኛል። ምንም የማያውቁ ተራ ገራዥ ሰራተኛ ቄራ ካምፓስ መራሉ ዝም ብሎ ተቶ አንዱ ጠቆሙ ሲይዝ አምጥቶ ይሄ የሻዕቢያ እንትን ነው ምንም ያለ ማስረጃ ብሎ የሚረሸኑ ሰዎች ደግሞ እኮ ቀላል አይደለም። እነዚህ ሰዎች ቢያምፁ እኮ በቀል ኖሯቸው ነው እና እንዴት እንትን ትያቸዋለሽ? የመበቀልም እንትን አለ። ይሄን ሁሉ ተንተርሶ ይጽፋል እና የሚያስቁ ሰዎች አሉ። አንዳንዶቹም የምንበላው ደግሞ አንዳንድ ጊዜ ረሃቡም ይገለን ነበር እና ደረቅ ዳቦ ታይ የራሱ ውሻ የማይነክሰው የሚባል ደረቅ ዳቦ አለ። እሱን ያመጣሉ። አንድ ወንድ ወሰን የሚሉት ልጅ አለ፣ ሁልጊዜ አስታውሰዋለሁ። እና ይቺን ዳቦ ይላል በጣም የሰውን በ psychologically እንዲበላ እንዲያርጉ የሚያመለክሳል። አሁን ይቺን እዚህ ልደታ ሄደን ጥሬ ስጋውን እዚህ ጮማ ነው አድርገን እኮ ለዚህ ላሽ ብናረጋት እያለ የህዝቡን appetite፣ እስረኛውን appetite እየከፈተ እንድንበላ ያደረገን ነበረና ውሃ ሄደሽ ውጭ ነው የምትጠጪው እና እዛ ቧንቧ አለ እዛ እና በደረቀ ላንቃችን እስኪቀለጥ ድረስ እሱን እያለ እየሳቀን የምንበላው ነገሮች ትዝ አሉ። እና ነብዩ አሁን እነኛን ነገሮች ነው አሁን በመጣጥፉ ላይ ሊያስቀምጣቸው የሚችለው ያለውን ያየውን ሁኔታ። በተለይ የመኝታ ሰዓት በሚደርስበት ጊዜ በጣም ሰቆቃ ነው የሚታየሽ። ስክ አለ። በጣም ሰው ሲበዛ ደግሞ ሲኪን የሚሉት አለ፣ የ comparative እና superlative፣ እና በጣም የእሱ ጊዜ ያስቅሻል።
ያተኛኘት።
እና አንዳንድ እግራችን የተጎዳ ሰዎች አለን እና ቦታ ላይ ተገርፎ አዳዲስ ተገርፎ የሚመጡ ልጆች ቦታ ላይ ደግሞ ተዛዝኖ ነው እዛ ሊል አንዱ መሀል ይተኛና እግራችንን እሱ ላይ እንደ እንትን እንሰቅ በገቡ ላይ ያው ቁስላችን እየከረፋው ምን እያለ ነው የሚያስተኛ የነበረው እና በጣም ያሳዝን ነበር። እና ያንን ሁሉ ችሏል። በተለይ ለ10 ዓመታት ነው ነብዩ ነው በጣም በጣም ብዙ የታሰረው እዛ አካባቢ እንግዲህ በእኔ እንትን በኋላ።
አንተ ቀድመህ ነው የወጣኸው፣ እሱ እዛው እያለ።
አዎ፣ እኔ ወደ እንትን አሉ። እኔ በዛን ጊዜ በነገርሽ ላይ እኛ አካዳሚ ኮርስ ላይ የፖለቲካ እንትኑን መመራም የነበረው ውትድርና ውስጥ የሚገባው በትዕዛዝ ነው እንጂ ውትድርና ፍላጎት ኖሮኝ አልነበረም። ያኔ ሲዳሞ መጀመሪያ እንትን ብለን ስለ የመጀመሪያው ቀይ ሽብር ሲባል እኔ በነገርሽ ላይ መጀመሪያ የፖለቲካ ታሳሪ ነበርኩኝ። ሲዳሞ ውስጥ እኔ የይርጋለም ልጅ ነኝ። 6 ወር ታስሬያለሁ በእግር ብረት በሰንሰለት የተወሰነ ሳምንታት በእግር ብረት ሁሉ ታስሬ ነው እንትን ያለ። ያኔ መምህራን የድርጅቱ እንትን የነበሩ ልጆች ሁሉ እስር ቤት ነበርን። ወደ 68 ዓመተ ምህረት አካባቢ መጀመሪያ የፖለቲካ እስረኞች ሆነን እዛ እንትን ብለን ከዛ በኋላ ነው የመጀመሪያውን ቀይ ሽብር በቃ ለመመታት ሲያዘጋጁኝ ድርጅቱ ያስወጣኝ እና አንድ አምስት ሆነን ከሲዳማ ወጣ ነው። እነሱ ወደ አሲምባ ተላኩ። እኔ ፈተና እንትን ብለው ወደ ውትድርና፣ ምክንያቱም የድርጅት በዛን ጊዜ ኢህአፓ የእንትን ነበረው ከደቡብ ከወላይታ የዳሞት ተራራ ጀምሮ ታች ጋሞጎፋን ይዞ በኩሉ ኮንታ ወደ ከፋ region የሚሄድ የዞን የጥንስስ ላይ ነበር እና ለዛ ኮማንደር ለመሆን ነው እንግዲህ የተላኩት ወደ ውትድርና ዓለም ውስጥ የገባሁት እንጂ ምንም ዓላማ አልነበረኝም። ቁጭ ብዬ ስል እናቴ እና አባቴ ብቻ ናቸው የሚያውቁት የነበረ ውትድርና መግባቴን እንጂ ሌላ ማንም ሰው ዮናስ አሲምባ ገባ ተብሎ ነው የሚል እና ወጥቼም አላት ተመርቄ በመኮንነት አዋሽ አርባ እስክገባ ድረስ ማንም የሚያውቀኝ አልነበረም። ራሴን ደግሞ በጣም ቆጣጠር ነበር ወንጀል ላይ ወንጀል ላለመስራት እና በድብቅ ነው። እንደውም አሁን ከ47 ዓመት በኋላ ነው አዲስ አበባ ሲሄድ የወላጅ እናትና አባቴን መቃብሮች ያየሁት በነገርሽ ላይ። እና ወደ እንትኑ ልመለስና ነብይ የኢኮኖሚ ደግሞ እንትን አለ ቢንጎ የሚሉት ያጫውት ነበረ። አንዳንድ በተለይ የተቸገሩ ምግብ ምናምን ለማድረግ ለመግዛት ዳቦ ሳንቲም ለማውጣት ቢንጎ የሚሉትን ጨዋታ በካርቱን አድርጎ ነብይን ማስታውሰው በዛ ነው። የኢኮኖሚ ድጋፍ ነው መስጠት የተጎዳውን እንትን ለማለት የሚያደርገው እንትን እንቅስቃሴዎች በሙሉ በጣም ነው የሚገርመኝ። የሚፈጠራ ችሎታውን የማስተባበር ከእስረኛው ላይ ተለቅሞ አንዳንድ ሳሙና መግዣ ምን መግዣ፣ ምክንያቱም ራሳችንን እንትን ለማለት የሚደረግ አለ። ይሄ ሳሙና ያው ገላ ለመታጠብ እንትን የምትለምዩ ሳሙና እንትን፣ ከዛ ይሄ last dish የሚሉት አለ። Last dish ማለት አረፋ ሳሙና አረፋ ይሆንና እጅሽን በሳሙና እዛ ውስጥ ትልቅ ገበቴ ነገር ወይም ላስቲክ ላይ እና እጅሽን ትታጠቢያለሽ። በዛ እጅሽን ታደርጊና አረፋውን ነው ማጽጃ የለውም። በቃ በአረፋው last dish ይባላል በነገርሽ ላይ። እና ያንን እንትን ብሎ የምንሰራበት ጊዜ አለ እና ነቢዩን ምልሽ እንዴት አድርጌ እንደምገልጸው እንትን ነው። በኋላ እንትን ብሎ ለመጠየቅ አትችይም። በነገርሽ ላይ ከተፈታው በኋላ ማዕከላዊ ዘር መሄድም አልችልም ነበረ። ምክንያቱም አስቸጋሪ ነበር። ከርቸሌ ከገባሁ በኋላ ምልሽ ምንም የጠየቀኝም ሰው የለም፣ ምንም ያለ ስም ብለሽ ገብተሽ የምትረሺ አይነት ነገር አለ አይደለም። እዛ ተብሎ ነው አንዴ ወታደር ጋር ተፈልጌ እስር ቤት መሆኑ የታወቀ ነው። በትምህርት ላይ ያሉ መስሎ ለቤተሰቦቼ ላልተወሰነ ጊዜ ደሞዝ ሲከፈላቸው ነበር። በነገርሽ ላይ መታሰሬን እንኳን ማዕከላዊ መንግስት አያውቀውም ነበርና ለውጭ እንደሄድኩኝ ደሞዜን በሙሉ ለቤተሰቤ ይከፍሉ ነበረ። እና እነሱን ዝም ብላችሁ ተቀበሉ አልኳቸው።
ይገርማል።
ምክንያቱም የራሴ ነው፣ ምክንያቱም የቆሰልኩበት ነው። በነገር ኤርትራ ውስጥም በውጊያ ላይ ያለው ቆስዬ ራሱ አሁን እስካሁን ድረስ ጥይቱን ተሸክሜ ጉልበቴ ውስጥ አለ እና ተሸክሜው ብዙ ያ ሁሉ የራሴን ገንዘብ ነው እና ተቀበሉላቸው ነበርና ያን ሁሉ አያውቁትም ነበረ በምልሽ ባለው ማዕከላዊ መንግስት። እና ይህ በዛን ጊዜ ከርቸሌ ከወረድኩም በኋላ ዝም ብሎ ነው አዳዲስ ከከርቸሌ ከማዕከላዊ ወደ ከርቸሌ የሚመጡትን ሰዎች የቅርብ ቅርብ እንዴት ነው ገሌ አለው የገሌ እየተባባለ እንትን የሚለው ነው። ነብዩ ለ10 ዓመታት እዛ እስር ቤት ውስጥ ሲል ምን ያህል ከባድ መሆኑን የምታውቂው እንግዲህ በዛ አሰቃቂ የሆነ እስር ቤት ውስጥ 10 ዓመት መኖር ይታይሽ። ያንን ሁሉ በብቃት ማለት አእምሮውን ራሱ አለመበላሸቱን ሁሉ ትልቅ ስንትን ነው የምለው። ብዙዎቻችን ከእስር ቤት ስንወጣ ጥሩ አእምሮ አይኖረንም ነበር። የሚታወሰን ሁሉ እንቅልፍ ሁሉ መተኛትን የማንችልበት ጊዜ ነበረ። የሞቱ ጓዶችን ስናስታውስ የቶርቹን ራሳችን እንዴት አድርገን ያንን አሰቃቂ ሁኔታዎችን ረሃቡን ሁሉ እንትኑን የቻልነውን ሁሉ ስንል አሁን ለነቢዩ ክብር የምሰጠው ያን ያህል 10 ዓመት ይታይሽ። እንግዲህ የሰው ልጅ 10 ዓመት እድሜውን በእስር ቤት ሲያሳልፍ ምን ያህል ክብር ነው የምሰጠው ለልጁ እና ያለውን ጭንቅላቱ አንድ የኬሚስትሪ ተማሪ ይህ ምን ለሰዓሊ ይሆናል፣ ገጣሚ፣ ደራሲ፣ ተርጓሚ፣ ይሄ talented የሆኑ ሰዎች እና ጥቂት ሰው ነው እንደዚህ አይነቶች የምታገኝ። በዚህ ላይ ከዲሲፕሊኑ ደግሞ አንድ ቀን ፊቱን ከፍቶት እንደምልታየው አይችልም። ፈገግታው ምንጊዜም ተሰጥኦ ነበረ። በነገርሽ ላይ ያስቅሻል። ቁጭ ብሎ በቃ አንድ ነገር ፈጠራ ያድርግና የሚያስቅ ነገር ሰዎችን ሁኔታው በቃ እንትን ተደርጎ አንቺ በቃ ይቺ ለብለቧ ምናምን እንደ ክትፎ ትወሰዳለች ይልሻል። አሁን ተገርፎ አንዳንዱ ሲመጣ፣ አንዳንዱ ደግሞ ሲል የተመተረ ስጋ መቼም እንዴት ለስንቶቻችን ይሆን እንትን የሚለው ይችላል። ቀርሽ አእምሮሽን እንዳታስቢ፣ ወደዛ torture ውስጥ እንዳትገቢ አእምሮሽን በተዘዋዋሪ መንገዶች በፈገግታ እንትን ይለዋል፣ እንደ ጨዋታ ይቀይረዋል።
ወደ ጨዋታ ይቀይረዋል።
እና ያለቀሰው ሰው መሳቅ ይጀምራል። በነገርሽ ላይ ቶርቹ በርሶበት እቺ ምን አለች እኮ እቺ እኮ ዶሮ ዘርቀሽ ነው እኮ እንዴ ወንድሜ ይሄማ ሊሆን ይችላል እያለ እያሳሳቀ ሁሉ ሲያሽ ሁሉ ቆሜ አይ ነበረ። እና በግምሬ የልጁን እንትን ሁሉ በኋላ ነው ሰው ልጅ ከሞተ በኋላ ነው ብዙ ነገሮችን የምታስታውሽ። አንድ ጊዜ ሲሄድኩ ጊዜ ሁሉ ላገኘው ፈልጌ ነበርና ራሴን እንትን አልተረጋጋውም በነበረው situation ምኑ ጋራ በቃ ምልሽ ተረጋግተሽ የምትፈልጊው የህብረተሰቡ ሰቆቃው ምኑ ለዚህ ነው ወይ ለካ እስር ቤት ያንን ሁሉ እድሜያችንን እና አካላችንን ያጎደልነው በቃ ይህንን ህዝብ እንትን ለማለት ተመልሰን ወደዚሁ ጣጣ ውስጥ ብለን ስትዩ ሰው እንግዲህ ዘረኝነቱ ረሃቡን ደግሞ በረሃብ የተቀጣ ሆድን አመፅን ልታዘጋጁ የምትችይበት ምንም አይነት psychological makeup ሊኖርሽ አይችልም። እና ሰውን በረሃብ ነው የሚቆጡት። ሆን ብሎ የሚያደርጉት በረሃብ ሲቀጡት እንዳያስብ ነው። ሆዱ ሲሞላ ሌላ ያስባል የሚባል ነገር አለ። በረሃብ ስትቀጪ ግን ይሄ መከረኛ ልጅ አለ ልጆች ምን ላብላ ብሎ የሚሄድ ነው እና ሰቆቃውንና አእምሮ አያርፍም። በነገርሽ ላይ አንዳንድ ቤት ውስጥ ነው ቁጭ ብዬ የምለው እና ምን አለ ከርቸሌ እኮ የተሻለ ነበር፣ ምንም አታይም፣ ይሄ እኮ ከእስር የባሰ እንትን ነው ብዬ ነው የምገምት የነበረው። እና ለምልሽ ነቢዩ ከዛ በኋላ ከስንት ዓመት በኋላ አሜሪካ ሲመጣ ነው መጀመሪያ እኔ ጋር መጣ። አባይ ማርኬት የሱቅ ሰው ምኑ በቃ ሁኔታው ላይ አወራን ምን አለን እና በቃ እንደምንገናኝና አዲስ ዘመን አዲስ አድማስ ጋዜጣ እንትን እላለሁ እሱ ነው የምኖረው እና እንትን ይላል። በኋላ እንትን አለን ተገናኝተን ለመለዋወጥ ያደረግነው ነገር በአጋጣሚ ስልኩ ምኑም ላገኘው አልተቻለም እና ሁኔታዎቹም እየጠጠሩ መጥቶ ወያኔም በቃ እዚህ ያሉትን በቃ ሰላዮችን እዛ ያሉትን ደግሞ ከተፈቱ በኋላ እንትን ያደርጋል ሙከራ ሲያደርግ እነኝህ ሰዎች ወጥመድ ውስጥ እንዳንከት እያልን እንፈራ ነበር እልሻለሁ። እንግዲህ ሌላ
ስለዚህ አንዴ ነው የተገናኛችሁት አንተ ጋር አባይ ማርኬት መጥቶ ማለት ነው።
አዎ አዎ፣ ግን በተዘዋዋሪ መንገድ አንድ አዲስ አበባ ዩኒቨርሲቲ ፕሮፌሰር አለ አብሮን የታሰረ ሰው፣ ከእሱ ጋር መልእክት እንለዋወጣለን። አንዳንድ ነገሮችን በሱ በኩል እልክለታለሁኝ እና እንትን እንለዋወጣለን እና ህመም ሁሉ መታመሙን ሁሉ በኋላ ላይ ነው የሰማሁት። ያ ፕሮፌሰር ካልመጣ እንትን ታሞ ትንሽ ልብና ችግር አለው ምናምን ብሎ አለ እና አዘንኩ። ምክንያቱም እንኳን ልብ ሌላ መታመም የሚችል ልጅ ነው። ራሱ አእምሮን በህሊናው እንትን ውስጥ የጸዳ ህሊና ስላለው ነው ራሱን ያቆየ እንጂ በዛ እንትን ውስጥ አሁን እንደኔ አይነት ቢሆን ሊቆይ አይችልም ብዬ እንትን እገምታለሁ። እና እዛ ነው ለዛን ጊዜ ነው last እንትን ያገኘሁት። አባይ ብዙ እንትን አለን እና በህይወቴ ደስ ያለኝም ጊዜ እሱን በማየቴ ነው። በኋላ ባለፈው ቦርነ ሲለጥፈው ሳይ እምባዬ እንዴት እንዳለቀስኩኝ እኔ ነኝ የማውቀው። በነገርሽ ላይ ያ ሁሉ የበፊቱ ያሳለፈው ትዝታዎች ሁሉ መጥተው ምንም ማድረግ የማትችይበትና ሁሉን እየተከታተል ቀብሩን ሁሉ እየተከታተልኩኝ ነበረ። ባለፈው በዛች ተፈራ ምስራቅ ተፈራ በኩል መቼም እሷ ልጅ መቼም ወደፊት ሄጄ አገኛታለሁ እያለሁ ልጁንም እንግዲህ ለመታወቅ እሞክራለሁ። እንግዲህ ከድል በኋላ ሄጄ መጀመሪያ እሱን እንግዲህ አሁን እንደ መቃብሩ ላይ እንግዲህ at least አወራዋለሁ ብዬ አስባለሁ ነው የምለው። እንግዲህ ለሁለት እንግዲህ ከፋኖ ድል በኋላ ብዬ ነው የምገምተው። እስከዛ እንግዲህ ለመሄድ እድሉም አይኖረኝም። አሁን ጥንቅጥ ውስጥ ነው የገባሁት ከዚህ መንግስት ጋር።
እሺ፣ በጣም አመሰግናለሁ ስለነበረን ቆይታ። እንደው screen ኑ ላይ ለተመልካቾች የሚያዩት ፎቶ አለና የአሁን ያለህበትን ሁኔታ የሚያሳይ፣ እንደዚሁም ደግሞ የቀድሞውንና የወጣትነቱ የመቼ ጊዜ ነው፣ የእስር ቤቱ አካባቢ ነው የሚለውን እስኪ ጥቂት በለንና የምትጨምረው ሌላ መልእክት ካለ ጨምረህልን እንለያያለን።
እንግዲህ photography ያን ይሄ የወጣው ጊዜ ወደ 73 ዓመተ ምህረት ላይ ነው ይሄ photography የተነሳሁት እና ያው ከእስር ቤት ወጥተን እንግዲህ ስራ ልጀምር በኢትዮጵያ መንግስት ውስጥ ስራ እንዳልገባ ነው የተከለከል። ምክንያቱም army ውስጥ ከዚህ በኋላ ላገለግል አልችልም። ምክንያቱም ከ2 ዓመት በላይ በ army ውስጥ በእስር የፖለቲካ እስረኛ ከሆንሽ ወደ ጦሩ መመለስ አይችልም የሚል ህግ አለ እና ውትድርና እንትናችን ውስጥ ያንን ተንተርሼ ከዚህ በኋላ serve አላረግም አልኩ። እነሱ serve እንዳረግ ነበር የፈለጉት፣ መልሼ ወደ አዋሽ አርባ አላረግም በሚል እነሱም በደብዳቤ በተጻፈ ማንኛውም የፖለቲካ መብቱ ተገፎ በማንኛውም የኢትዮጵያ መንግስታዊ መስሪያ ቤት እንዳይሰራ የሚል ደብዳቤ ስለተሰጠኝ እኔም እንግዲህ ምንም እንግዲህ ከዚህ በኋላ አማራጩ በጣም ግራ ገብቶኝ እያለሁ እንደ አጋጣሚ የጣሊያን ኤምባሲ ባወጣው ትንሽ እንትን ላይ ኤምባሲ እንትን ማስታወቂያ ላይ liaison officer ሆኖ እንትን የሚል ስል ያንን አጋጣሚ ሄጄ ያንን አመልክቼ ፈተናውን ተፈትኜ እነሱም ተቀብሎ እንግዲህ ለአንድ 4 ዓመት ያህል ሰርቻለሁ። በዛ አጋጣሚ ከመፈንቅለ መንግስት በኋላ ነው እንግዲህ ሀገሬን ትቼ ልወጣ የቻልኩት። ምክንያቱም እነሱም ያንን ነገር መዘዝ እየተመላለሱ ችግር ሲፈጥሩብኝ ሀገሬን ለቅቄ አሁን እንግዲህ ወደ 34 ዓመት የሆነኝ በዩናይትድ ስቴትስ። እና ለህዝብ ላስተላልፈው የምችለው ነገር በተለይ የወጣቱ ኃይል መቼም አሁን እየበሰለ ብሶት የወለደው ህዝብ ነው እና ራሱን አደራጅቶ ለጋራ አንድነት መነሳት ነው የሚኖርበት። እንደውም ያንን የኛ አሳልፈውን በተለይ national ስሜት ህብረ ብሔራዊ አንድነትን አጠናክሮ ለጋራ ትግል ተዘጋጅቶ ራሱን መስዋዕትነት ማድረግ መቻል ይኖርበታል ብዬ ነው የምገምተው። ወጣቱ ምን ያለ መስዋዕትነት ደግሞ ድል በምንም አይነት አንጠብቅ። በነገርሽ ላይ አንዱ መስዋዕት በሆነበት አንዱ ተጠቃሚ ሊሆን አይችልም። የጋራ የሆነ በአንድነት ኃይል ነው እና በጋራ ሆኖ ይህንን መንግስት ለመጣል ይቻላል። ምንም የሚያስፈራ ነገር የለም። መንግስት በፕሮፓጋንዳ ብቻ ነው የሚይዝሽ፣ ባዶ የወረቀት ላይ ነብር ነው። ምክንያቱም የህዝብን አመፅ ምንም ኃይል በመላው ዓለም በታሪክም እንደተማርነው የህዝብን አመፅ ሊያሸንፍ የሚችል ምንም ማዕከላዊ መንግስት የለም። ይህንን በአንድነት ተነስቶ እንትን ማለት አለበት። ሞት ያለ ነገር ነው። መስዋዕት መክፈል ደግሞ ያለ ነገር ነው ለሀገር ለህዝብ ሲባል እና ያንን ነው መልእክት ላስተላልፍ የምችለው። ድል ምንጊዜም የሰፊው ህዝብ ነው ብዬ ነው የማምነው። ቆራጥነትን ነው በቃ ጀግንነትን መስዋዕት መክፈል አሉ እየሞቱ ማስተማርን መቻል አለበት ብዬ ነው የምለው ወጣቱ። አመሰግናለሁ።
እሺ፣ ስለነበረን ቆይታ እኔም በጣም አመሰግናለሁ። አድማጭ ተመልካቾቻችን ከነቢይ የእስር ቤት ጓድ ዮናስ አለማየሁ ጋር የነበረኝ ቆይታ ይህንን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳ ጋር እቆያችኋለሁ። እስከዚያው ሰላም ሁኑ።